ጠቅሶ ተመሳሳይ ጥቅሶችን አምጥቷል።
መልኬ ሳይል መልካችን፣ ልፍጠር ሳይል እንፍጠር ሲል ደግሞ ከብቸኝነቱ ጋር እንዴት እንደሚዛመድ ነበረው። ከብቸኝነት ጋር እንዴት እንደሚዛመድ እኛነቱ ማለት ነው። እኛ እያለ ነው። አሁን በመልካችን ነው ያለው፣ በመልኬ አላለም። እንፍጠር ነው ያለው፣ ልፍጠር አላለም። ዘፍጥረት 1:26 ላይ መጥቶ ሰውንም በመልካችን እንደ ምሳሌያችን ብሎ እኛነቱን ይገልጻል። ዘፍጥረት 3:1 አዳም ሁሉም በመሆን ከእኛ እንዳንዱ ሆኗል ይላል። እኛነቱን ይገልጻል አይደለም። ዘፍጥረት 11:5 ላይ ደግሞ ኑ እንመልከት በማለት የአዳም ልጆች የሰሩትን ከተማና ግንብ ለማየት ኑ የሚል ቃል ተጠቅሟል። ሶስቱም ጥቅሶች በመጽሐፍ ቅዱስ አገባባቸው የሚያሳዩት ክብርን መግለጫ፣ ኃያልነትን ማሳያ እንጂ ብዛትን ማሳያ ትርጉም አይደለም። ለምን የምትሉ ከሆነ በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ መግደላዊት ማርያም የኢየሱስን መቃብር ለማየት በሄደች ጊዜ የተከሰተውን ክስተት እንመልከት። መጽሐፋችሁ ማውጣት ተከታተሉ። ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ስንት ሰው ነው የመጣው? አንድ ሰው ነው የመጣው። መጣች ነው የሚለው። ድንጋዩም ከመቃብሩ ተፈንቅሎ አየች። አሁንም አንድ ሰው ነው የሚያየው። እየሮጠችም ይላል። እየሮጠ ስለ ብዙ ሰው አይናገርምና ኢየሱስ ይወደው ወደ ነበረው ደቀ መዝሙርና ወደ ሌላው መጥታ፣ ሳይሆን መጥታ ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አናውቅም አለቻቸው። አላውቅም አለቻቸው አይደል፣ አናውቅም አለቻቸው። ማርያም አናውቅም ስትል ስንት ነበረች? አንድም ሶስት ነች። የሄደችው ብቻዋን ነች። ያየችው ብቻዋን ነች። የተመለሰችው ብቻዋን ነች። ዘገባውም ለሐዋርያት የተናገረችው አለቻቸው በሚለው ነው፣ አሉ አይደለም። ግን ምንድን ነው ያለችው? አናውቅም። ስንት ነች አናውቅም ስትል? ዘፍጥረት 2፣ ማቴዎስ 2:17 ላይ ሄሮድስ ከሞተ በኋላ ማለት ነው። ኢየሱስን የፈለገው ማን ነበረ? ሄሮድስ ነበር። በህልም መልአክ ገብርኤል ታይቶት ወደ ግብፅ እንዲወስዱ ተደርጓል አይደለም? ከዛ በኋላ ግን ምንድን ነው? ሄሮድስም ከሞተ በኋላ እነሆ የጌታ መልአክ ለዮሴፍ በህልም ታይቶ ይላል። ማን ከሞተ በኋላ? ሄሮድስ። የሕፃኑን ነፍስ የፈለጉት ምን ሆኗል ይላል? እነማን ናቸው የሞቱት? የሞተው አንድ ንጉስ ነው። የሕፃኑን ነፍስ የፈለጉት ግን ሞተዋል ይላል።
የዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ከሳምንት መጀመሪያውም በእሁድ ሰንበት መግደላዊት ማርያም ገና ጨለማ ሳለ ማልዳ ወደ መቃብር መጣች። ድንጋዩም ከመቃብር ተፈልግጦ አየችው። እየሮጠችም ወደ ስምዖን ጴጥሮስ ኢየሱስን ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። የማርቆስ ወንጌል ምዕራፍ 16 ቁጥር 1 ላይ ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜ ወጥተው ሊቀቡት ሽቱ ገዙ። ከሳምንትም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ ይላል። በዮሐንስ ወንጌል ላይ እንደተመለከትነው ማርያም ሶስትነታቸውን ገልጻ ተናግራለች። ይሄ መሰናክል ሆኖት ይገኛል። በማርቆስ ወንጌል ከአንድም ሶስት መሆናቸውን ስማቸውን ገልጦ አስቀምጦልናል።
መዳም ልጠራኝ ነው። አቤት ቢያት ኢንሻአላህ አመልጠችም ራሱ ማለት ነው።
ገልጦ ካስቀመጠ ብዙኃንን እንጂ
ዛሬ ትምህርት የለም ራሱ ለመልእክት እንናገር እንጂ ትምህርት የለም።
ክብርን ይገልጻል ወገኖች? አይገልጽም። ስለዚህ የስህተት አንደኛው ማለት ይቻላል።
ስራሽን መስራት ትችያለሽ። ምንም የምንናገረው ነገር ስለሌለ።
እንዲሁ ቁርአንን በመተው መጽሐፍ ቅዱስን በማንሳት ተነሳ። መጽሐፍ ቅዱስ ደግሞ በትክክል በማንበብና በመመልከት ነው እንጂ በማጣመም አሳልፎ አይሰጥም። ሶስትነትን አልገለጠም ሲል አንዱና ስትናገረው ሶስትነቷን ብዙ መሆናቸውን ገልጣለች። ለዚህም ነው ዮሐንስ ያልጻፈውን ማርቆስ ጽፎት፣ ሉቃስ ጽፎት፣ ማቴዎስ ጽፎት እናገኛለን። ማንበብም ይቻላል። ሌላኛው ጥቅሱ በማቴዎስ ወንጌል በምዕራፍ 2 ከቁጥር 19 ላይ ይገኛል። ሄሮድስ ከሞተ በኋላ እነሆ የጌታ መልአክ ከግብፅ ለዮሴፍ በሕልም ታየው፣ የሕፃኑን ነፍስ የሚፈልጉት ሙተዋልና ተነስ፣ ሕፃኑንና እናቱን ይዘህ ወደ እስራኤል አገር ሂድ አለው።
ሕፃኑን የሚፈልጉት ሙተዋልና የሚለውን ቃል ማርቀቅ ሳይሆን ማጥፋት በያዘበት ዘመቻው ላይ እየተጓዘ አንድ ነው ሄሮድስ፣ ግን ብዙ የክብር መግለጫ ስለሆነ እንደ ብዙ አድርጎ አየው ብሎ ተናግሮታል። የክብር ሳይሆን ሄሮድስ ከሞተ የብዙሃንን ወታደሩ ሁሉ ሰራዊቱ ሁሉ እንደሚደግ ስላወቀ የእግዚአብሔር መልአክ ይህንን ገለጠ። ግን እሱ ሄሮድስ አንድ ነው። ለምን በብዙሃን ተመሰለ አለ። ሰራዊቱ በሙሉ የሚንቀሳቀሰው በማን ነው ወገኖች? እሱ ከሞተ ሰራዊቱ ሁሉ
ሰላም አለይኩም ወበረካቱ። ወደ ተከበራችሁ የፌስቡክ page ተከታታዮች ወደ ወንድሞቼ ሁላችሁም እንዴት ናችሁ? እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። በነገራችን ላይ የምትጨናነቁ እህቶች አላችሁ፣ አትጨናነቁ። ዛሬ የሚያመልጣችሁ ነገር የለም። ራሱ አንዳንድ ነገር ለክርስቲያኖች መልእክት አስተላልፈን እንውጣና አንዳንድ ከሚናገሩት አስቂኝ ከሆኑ ንግግራቶች ውስጥ እንወስዳለን እንጂ ትምህርት የለም ብዙ ማለት ነው። ኢንሻአላህ እንዝናናባቸው ብለን ነው። ምናልባት ድምጽ ይሰማችኋል አይደል? ድምጽ ይሰማችኋል? ከላይ ሰላም አለይኩም ላላችሁም ለሁላችሁም ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ላላችሁም ለሁላችሁም አህለን ፊኩም። I think ድምጽ ይሰማችኋል ብዬ ተስፋ አደርጋለሁ። ይሰማችኋል? አብዱራህማን ወአለይኩም ሰላም ወራህመቱላህ። Okay፣ ድምጼ ከተሰማችሁ ኢንሻአላህ ወደ ሀሳቤ ልግባ። ያው መጨረሻ አካባቢ ማስተላለፍላችሁ መልእክት አለ። ግን ከመጀመሪያ ስንጀምር ክርስቲያኖች አብዛኛው ጊዜ ያው በሚዲያ ላይ እስላምን ለማንቋሸሽ ሲንጫጩ በተለያየ መልኩ ስንመለከታቸው ነበር። የውይይት ጥሪ ሲደረግላቸው የሚመልሱት ምላሽ በጣም አስቂኝ የሆነና የሚገርም ምላሽ መልሷል። ሰው ለእምነቱ ቀርበህ መስክር ሲባል መጀመሪያ ያዙኝ ልቀቁኝ አምባከረዩ ሲል የነበረ ሰው እና ለእምነትህ መስክር፣ ቅረብ፣ እምነትህን ንገረን፣ እምነትህን አሳውቀን ሲሉት ብዙ like ነበረኝ፣ ብዙ share ነበረኝ፣ ብዙ የፌስቡክ ተከታታይ ነበረኝ፣ ውጡ አሉብኝ እንደዚህ። ከዛ በተረፈ ደግሞ ከመጅሊስ ወረቀት ይዞልኝ ምጡ። እንደዚህ አይነት ንግግራቶች ላይ የሚናገሩ ሰው በጣም አሳፋሪ የሆኑ ሰዎች አሉ። በመጀመሪያ ደረጃ የምንለው ነገር ምንድን ነው? ክርስቲያኖች አሁንም ዳር ሆናችሁ ከመንጫጫት ወይንም ዳር ሆናችሁ ወይ ከማውራት ወይንም ዳር ሆናችሁ የማይሆን ነገር ከመናገራችሁ ቀርባችሁ ለእምነታችሁ ማስረጃን ይዛችሁ ሰላማዊ በሆነ መንገድ የቀረበላችሁን ጥሪ አክብራችሁ ውይይት ብታደርጉና ያለውን እውነታ ብትገልጹ በጣም ጥሩ ነው። ዳር ሆኖ የሚሳደብ ሰው፣ ዳር ሆኖ የሚጮህ ሰው፣ ዳር ሆኖ በራሱ page ተደብቆ ያልሆነ ወሬ የሚያወራ ሰው እውነት የመጣበት ጊዜ ላይ ወይንም ደግሞ እውነት የተገለጸ ጊዜ፣ ወደ እውነት ጥሪ የተደረገለት ጊዜ ያፈገፍጋል። ለራሱ የማይሆን ምክንያቶች ላይ ይደረደራል። የማይሆን ምክንያቶች ላይ ያወራል። ራሱ እዚህ ግባ እዚህ ውጣ የማይባሉ እንደው ማንም ሰው ቢሰማው የማያስቅ ነገር ከዚህ በፊት በየትኛውም አይነት ውይይት ያላየ ነው ያልሰማ ነው። የትኛውም አይነት debate ኦች ሲካሄዱ የማናገኛቸው ነገራቶች ላይ አዲስ ከመጅሊስ ወረቀት አምጡልኝ፣ ፌስቡክ ብዙ ተከታይ ያለኝ፣ like share ነበረኝ፣ ሰው አወጡብኝ፣ እንደዚህ አይነት ንግግር ሲናገር በጣም አሳፋሪ ነው። ዛሬ ወንድም ወሂድ አንድ post paste አድርጎ ታይቼው እስኪ ኢንሻአላህ ከንግግሩ ላሰማችሁና ሰውየው በጣም ያስቃችኋል። ያው ሰውየው የሙስሊም ጠላት ነው በዚህ ሚዲያ ላይ እና እንደምናውቀው ለሙስሊም ያለው ጥላቻ ድንበር የለውም። ራሱ ያ ሰውዬ ራሱ ለውይይት ጥሪ ተደርጎለታል። በዛ ሰሞን በኡስታዞቻችን ውይይት የምፈልግ ነገር ከሆነ ውይይት ከፈለክ እና ጠጋ ብለህ ተነጋገር ተብሎ እና ጠጋ ብለህ ተነጋገር ተብሎ ጥሪ ተደርጎለታል። ያንን ጥሪ ላለመመለስ ወይ ፍርሃት ተሰማው ይሁን ልክ ጦርነት እንደታዘዘ ነገር ወይንም ደግሞ ልክ እና ዱላ ይዘና እንደተባለ ነገር ሁሉ ቤቱ ላይ ተቀምጦ አይ ከመጅሊስ ወረቀት አምጣልኝ፣ ከመጅሊስ ወረቀት አስመጡ፣ እኔ ከቤተ ክርስቲያን ወረቀት አስመጣለሁ፣ እኔ እኮ እንዲህ ሲባል ብዙ እንትኖች like ነበሩኝ፣ ብዙ share ነበሩኝ፣ ሰዎችን ውጡ አሉብኝ፣ እንደዚህ እያሉ የማይመስል ነገር ላይ የማይገናኝ ነገር ላይ ከማውራት ለእምነቱ ድፍረት ካለው፣ በእምነቱ ላይ የራሱ የሆነ confidence ካለው፣ ከዚህ በፊት የተወያዩ ውይይቶች በምን መልኩ እንደተካሄዱ አይቶ ቀርቦ ለመነጋገር ፈቃደኛ መሆን ሲገባው ግን የማይመስሉ ነገር ማውራትና የማይሆኑ ነገራቶች መተቸት አንደኛው ፍርሃት ነው። ሁለተኛው ደግሞ ለያዘው ለእምነቱ ማረጋገጫ እንደሌለው ማስረገጥ ነው ራሱ። በሶስተኛ ደረጃ ደግሞ ያንን ውይይቶችን መተቸት፣ እኛ እኮ እንደ ከሌ አይደለንም፣ እኛ እንደ ከሌ አይደለንም ብሎ ከዚህ በፊት የተደረጉ ውይይቶችን ትችት ውስጥ መግባት ይሄ እውነተኛ አያስብልም። ራሱ ጀግንነት ማለት እውነተኝነት ማለት የቀረበለትን ጥሪ ተቀብሎ ጥሪውን አክብሮ ያንን ጥሪ በሰዓቱ ተገኝቶ አክብሮ ደፍሮ ቀርቦ ሲነጋገርና እውነቱን ለሰዎች ሲገልጽ ያኛው ነው እንጂ ጀግንነት እቤት ውስጥ ላይ ተወሽቆ ወይንም page ውስጥ ላይ ቁጭ ብሎ የማይሆኑ ነገራቶች መለፍለፍ ወይንም ደግሞ የማይመስሉ ነገር ጭራሽ ከዚህ በፊት ተከስቶ ተደርጎ የማይታወቁ ነገር አድርጎ ማለት ይህ በእርግጥ እፍረት ነው፣ ራሱ shame ነው። የሚሰማ ሰው ራሱ ያሳፍራል። ራሱ ይሄን ድርጊት ክርስቲያኖች ሰምቶ ራሱ ምን አይነት ግንዛቤ እንደሚኖራቸው አላውቅም። ምን አይነት እስኪ ለማንኛውም ወደ ሰውየው ድምፁ ልግባላችሁና ኢንሻአላህ ሰውየውን ድምፁን ትሰሙታላችሁ። እንደተለመደው ጦርነቱን ለማንሳሳት ተነሱ ታጠቁ ይላል። ከዛ በኋላ እስኪ መጨረሻ ላይ የሚናገረው ነገራቶች አሉ፣ እነሱን እንሰማለን ማለት ነው። ኢንሻአላህ ትከታተሉኛላችሁ። ይሄ ከታያችሁ ምናልባት ሰውየው ድምፁ ይሰማችኋል። I think እዚህ ጋር እስኪ ቆም ላድርግላችሁ። ሰውየው ምን ይላል? ልክ ለውይይት ጥሪ ሲቀርብለት አሁን ተከባብረን እስካሁን ኖረናል። ይሄ አሁን አለመከባበር ይሄ ነገር የመጣው ከ27 ዓመት በኋላ ነው። እመቤታችንን ሲነካ፣ ክርስቶስን ሲነካ፣ እዚህ ጀርባዬ ላይ እዚህ መንፈስ ቅዱስን ሲነካ ይላል። በመጀመሪያ ደረጃ የተጠየቀው ድብድብ አይደለም፣ ራሱ ድብድብ አይደለም፣ ውይይት ጦርነት አይደለም፣ ውይይት አሸባሪነት አይደለም። ራሱ ውይይት ምናልባት ሰውየው ስለ ውይይት ግንዛቤ ከሌለው እንዲነገረው ነው ጥያቄ የምናቀርበው። ከዚህ በፊት የተወያዩ ሰዎች ዱላ ይዞ አልተደባደቡም። ራሱ ከዚህ በፊት የተወያዩ ሰዎች ሰላም አላጡም። ከዚህ በፊት የተወያዩ ሰዎች አሸባሪ አልሆኑም። ራሱ ሰው ሲወያያል እሱ ጥሪ የቀረበለት ጊዜ ግን ምን ይላል? በጣም ያጅበው ደግሞ እሱ ምን ይላል? ይሄ አሸባሪነት ወይንም ደግሞ ይሄ ብጥብጥ ከ27 ዓመት በኋላ ነው ይሄ የጀመረው እንጂ መጀመሪያ አልነበረም እንደዚህ አይነት ነገር መጀመሪያ የለም ይላል። አሁን እዚህ ላይ እኮ አትከባበሩ አልተባለም። አንተ ተከባበር። ሲጀመር ክብር የሚባል ነገር ካወቅከው በጣም ጥሩ ነው ራሱ መከባበር የሚባለው ነገር። አንተ ግን ሲጀመር መከባበር የሚባል ነገር አታውቅም። ግን አሁን ለውይይት ስትጋበዝና ያለህን እውነታ ና ግለጽ ስትባል፣ እምነትህና በሰው ፊት ላይ መስክር፣ እውነት ከያዝክ ለእኛ ማሳወቀን ስትባል መከባበር ነበረ፣ ተከባብሮ ኖረን ነበር፣ ከ27 ዓመት በኋላ ነው ይሄ ነገር የመጣው እንደዚህ። ይሄ በእርግጥ ምን እንበለው እስኪ ምን እንበለው? አንድ ሰው ጦርነት አልተጠራም ራሱ መሳሪያ ታጠቅ አልተባለም፣ ዱላ ያዝ አልተባለም፣ ተጋጭ አልተባለም፣ ተደባደብ አልተባለም፣ አልተሰደበም። እንወያይ ና ቅረብ፣ ያለህን እውነታ ግለጽ ሲባል መከባበር ነበር፣ ተከባብረን ኖረን ነበር እንደዚህ። አሁን እኮ አትከባበሩ ብሎ የሰበከው ማነው ራሱ? ኡስታዞች የተናገሩት የውይይት ጥሪ ነው ያቀረቡለት። ምንም የተናገሩ ነገር የለም። ራሱ የውይይት ጥሪ ውይይት የምፈልግ ሰው ካለ በራችን ክፍት ነው ኑ እንወያይ ሲባሉ አይ በራችን ክፍት ነው ሲባል ዱላ እንጀምር የተባሉ ይመስለዋል። ይሄን ያክል እኮ ፍርሃት አያስፈልግም። ራሱ ይሄን ያክል ፍርሃት፣ ይሄን ያክል እፍረት አያስፈልግም። ለምን ምክንያት ያስፈልጋል? ምክንያቱ የማይመስል ነገር ደግሞ ከዛ አልፎ ተርፎ እንኳን ራሱ ከዚህ በፊት የተወያዩ ሰዎች የመጅሊስ ወረቀት አልጠየቁ። ከመጅሊስ ወረቀት ካላመጣችሁ አንወያይም አላሉ። ስንት debate ኦች ተደርጓሉ፣ ስንት ውይይቶች ተከናውኗሉ። አንድም ቀን ግን መጅሊስ ላይ ወረቀት ካላመጣችሁልኝ ያለ ሰው የለም። ምናልባት ይሄ ሰውዬ ሙፍቲ ሀጂ ዑመር ትእዛዝ ካልሰጠ አልወያይም ሊል ይችላል። ራሱ ከመጅሊስ ወረቀት አምጡልን፣ ከቤተ ክርስቲያን ወረቀት አመጣለሁ ይላል። አንድ ሰው ለእምነቱ እውነትን ለመስከር እምነቱን ለመናገር ግዴታ ከመጅሊስ ወረቀት ማምጣት አለበት? አንድ ሰው ለእምነቱ እውነትን ለመናገር ክርስቲያኖች ክርስትናን ለመግለጻቸው ግዴታ ከቤተ ክርስቲያን ፍቃድ መግለጽ አለባቸው? ፍቃድ መሰጣት አለባቸው? ካልሆነ ክርስቲያንነቱ ስለ ክርስትናቸው ወይንም ደግሞ ስለ እምነታቸው መናገር አይችሉም? እንዴ ተው እንጂ ዘመድኩን፣ ምን አይነት አስቂኝ ተረት ተረት ነው የምትናገረው? ይህ እፍረት አይደለም? በእርግጥ ከአንተ እዚህ ላይ ሚዲያ ወጥተህ እንዲህ ስትሳደብ እንዲህ ታዋቂ ለመሆን ሞክራል። የተሰጠህን ጥያቄ በዚህ ነው የምትመልሰው እንዴ? በእንደዚህ አይነት መልኩ መከባበር የሚባል ነገር ነበረ። አሁን ግን አለመከባበር። ከዛ ደግሞ ምን ይላል መሰላችሁ? የኔን መጽሐፍ አፈር ድሜ ካበላብኝ እኔ ምን ቸገረኝ፣ እኔም እኮ በሰው ፊት ላይ ቁርአኑን አፈር ድሜ አበላበታለሁ ይላል። እንደው ዘመድኩን አታፍርም? ቁርአን አፈር ድሜ አይበላም። ራሱ ድሜ የሚበላም ነገር አይደለም። ቁርአን ቁርአን ነው፣ መጽሐፍ መጽሐፍ ነው። ራሱ Bible ኡ ተግባባን። አፈር ድሜ አበላለሁ እንደዚህ በሰው ፊት የከፋው ይክፋው። እንደዚህ ዱላ እኮ አልተጠየቅም እንዴ፣ አፈር ድሜ እንባላው እኮ አልተባልክም። የተባልከው እንወያይ ነው። መወያየት አታውቅም ወይስ ከዚህ በፊት ስለ እምነት ተናግረህ አስረድተህ አውርተህ አታውቅም? አይ ያንተ field ሙስሊሞችን መሳደብ ብቻ ወይንም ሚዲያ ላይ ማሸበር ጦርነት መቀስቀስ ብቻ ነው። ስለዚህ እንደዚህ እንደ ባዶ ቆርቆሮ በውስጥ ላይ ተጠብቆ ከመጮህ ይልቅ ቀርቦ ስለ እውነት መናገር ነው። ራሱ የያዘውን እውነት እውነተኛ ነኝ ካለ ቀርቦ ማውራት ነው። እንዴ አንድ ሰው ስለ እምነት ለመናገር ከመጅሊስ ወረቀት አምጣልኝ ማለት ምን ይባላል? ለራሱ ከየት የመጣ ነገር ነው? ከዚህ በፊት ተደርጓል። ራሱ ስንት ፓስተሮች ከኡስታዝ አቡ ሃይደር ቀርቦ ተነጋግሯል። በቅርብ ጊዜ ከኡስታዝ ወሂድ እዚህ ሚዲያ ላይ ተነጋግሯል። እነዛ ሰዎች ለምንድን ነው ራሱ ከመጅሊስ ወረቀት ያላመጣችሁ አንወያይም ያላሉት? እንዴ ዘመድኩን ምን እንበለው እስኪ? ምን አይነት መልስ ነው እንበለው? በእርግጥ ያሳፍራል። ራሱ shame ነው፣ በጣም shame ነው ራሱ እንደዚህ አይነት ነገር ላይ እንዴ አንተ ከእስካሁን ከተወያዩ እስኪ እነ ወንጌላዊ ተክሉንም ይተቻል። በመሰረቱ ወንጌላዊ ተክሉ ራሱ አሸናፊ ነው ብዬ ነው የማስበው በራሲ chance። ምክንያቱም እውነት ነው ብሎ የያዘውን ነገር ምንም እንትን ሳይል ወደ ኋላ ሳይል በእጁ ያለው ነገር እውነትም ይሁን ውሸት ደፍሮ ቀርቦ ተናግሯል። ራሱ ፊት ለፊት ቀርቦ በቃ ማም ያሸንፍ ማም ያሸንፍ እሱ በ time ኡ ተገኝቶ አክብሮ ጥሪውን ይዞ መድረክ ላይ ቀርቦ እንደውም ከኡስታዞቻችን ቀድሞ ገብቶ መድረኩን ክፍት አድርጎ የቀረበ ነበር። ራሱ እንደሱ ቤቱ ላይ እየጮኸ እኔ እንደ ወንጌላዊ ተክሉ አይደለሁም ምናምን ቁርአንን አፈር ድሜ አበላለሁ። አረ shame ነው፣ አረ shame ነው። ተው ተው እንጂ ዘመድኩን እንዲህ ለምን ትሆናለህ? ይሄ እኮ ስለ እምነትህ ተናገር ነው የተባልከው፣ እውነትን አሳውቀን ነው የተባልከው እንጂ እንደባደብ አይደለም። ዱላ አስተካክል አልተባልክም። እንዴ ይዛ አልተባልክም። ጥይት ይዛ አልተባልክም። የተባልከው ስለ እምነትህ ነገር ነው የተባልከው። ስለ እምነትህ የተባልከው ስለ እምነታችን እንላለን፣ ስለ እምነትህ ትናገራለህ። ያኔ እውነታው ይገለጻል ነው እንጂ የተባልከው ዱላ አትከባበር የተባለ ሰው የለም። እንደ እንትና አይደለሁም ቁርአንን አፈር ድሜ ያበላለሁ እንዴ አፈር ድሜ እናበላለን ምናምን አላልንም፣ አልወጣንም ራሱ እንዴ እንደዚህ አይነት ነገር እንዴ እናገራለን ራሱ ይሄ በእርግጥ እንደውም አንድ አስተማሪ ነኝ ብሎ እንደዚህ ሚዲያ ላይ ይሄን ያክል ከሚያወራ ሰው እንደዚህ የወረደች ንግግር መናገር እኔ በጣም ነው ያፈርኩበት። ራሱ ያሳፍራል፣ ያሳፍራል ራሱ። አንተ እንደተናገርከው የኛ ኡስታዞች ቢናገሩ አዎ እንደዛ ብለህ መልስ ሰጠን እንላለን። እነሱ እኮ የሰላም ጥሪ ነው ተደረገ። ማን ይደፍረናል? ማን ያሸንፈናል? እንደዚህ እንዴ ማንም ያሸነፈ ማንም ይደፍረ። እኛ እሱ መቼ ክርክር ውስጥ ገባን? መቼ ገባን ራሱ ስለዛ መቼ ያወራን? እኛ ያልነው ናቀርበ ንገረን ነው። እቤት ላይ ቁጭ ኦርቶዶክሶች እግዚአብሔር ከኛ ጋራ ነው፣ ጌታ ከኛ ጋራ ነው፣ ማን ያሸንፈናል? እኛ ስለ ሰዎች አልነከን። ራሳቸው ቤታቸው ላይ የሚፈልጉትን ወዲነጻ የሚያጣ ነገር የለም። ተርፈን ይኸው ያስንም ያለው ራሱ ሙስሊሞች ያንተን እንዴ ሰው አይደለ እንዴ ሄዶ በርብረው እንደዚህ ይሄ እኮ ፍርሃት ነው፣ ፍርሃት ነው። በቃ የሆነ ተዋርቱ ሚያ ይሄን አክል ሰልቡና ወደ ወጣው የሚል መለከት ስላለው ዘመድኩን እንደዚህ የሚናገረው ራሱ ይሄን አክል በውሸት በወሬ ላይ ወጥቷል አይደል?
ምናልባት አንዴ ውርደት ከገጠመው፣ የተወሰነች ምናልባት ውርደት ነገር ቢገጥመው፣ ወርዶ ስለሚወድቅ ስለሚያውቀው ስለሚያሳፍረው ገና ከመምጣቱ በፊት፣ ወደ ውይይቱ ከመግባቱ በፊት ጦርነት ይጀምራል። ቁርአንን አፈር ድሜ ያበላለሁ፣ ከመጅሊስ ወረቀት አምጡ፣ የኔን ከነካብኝ እንደዚህ፣ group ኤ ላይ page ላይ እኮ ይሄን ያክል ሰው ነበረኝ፣ ይሄን ያክል like ያደርግልኝ ነበር፣ ይሄን ያክል share፣ ለዚህ ደግሞ ሙስሊሞች ተንጫጩ ውጡ አሉብኝ እንደዚህ። ይሄ ያልመሰረ ወሬ ከመለፍለፍ አቅም ከቻለ እችላለሁ፣ ይወያያለሁ፣ ካልቻልኩ አልችልም ነው። ምን የሚያሳፍር ነገር አለ? ካልፈለገ አልፈለግኩም ነው እንጂ እንደዚህ አይነት ወሬ ማውራት ተገቢ አይደለም። በእርግጥ እንደ ቆርቆሮ ተገቢ አይደለም። ለምን ስለ like እና ስለ share ማን አወራ? ስለ page ወይንም እዚህ ቦታ ላይ እዚህ ቦታ ላይ ማን ለውይይት ከገለጽ እንወያይ ነበር አይደል የተባለው። አንተም ለሙስሊሞችም በሚመች መድረክ ተወያይ። ዋናው ነገር ፈቃደኝነትን አሳውቅ ነው። እኛ ኦርቶዶክሶች ጌታ ከኛ ጋር አለ፣ እግዚአብሔር ከኛ ጋር አለ፣ ማን ይችለናል? እኛ እኮ እንደዚህ ነን። እንደዛ ከሆነ ማን ከቻለ ድፍረት በ confidence ይሄው ይወያያለው ኑ ማለት ሲገባ በዛ ላይ ተከባብረን ኖረን ነበር። አሁን ግን መከባበር ጠፍቷል። ጌታን ከሰደበብኝ፣ እመቤቴን ከሰደበብኝ፣ መንፈስ ቅዱስን ከሰደበብኝ እያለ ግንባሩን ወረዛ ወረዛ እየመታ እንደዚህ አይነት ነገር ያወራል ራሱ። የምን ጌታ ነው? ያንተን ጌታ ቀድማ አስረዳና ታዲያ እማናውቀው ጌታ የምትለው ነገር ስለዛ ጌታ አስረዳ ስትባል እንዲህ አምባከረው ያልከው ታዲያ ምንድን ነው ያንተ ጌታ? እኛ እኮ ስለ ጌታችን እንነግርሃለን ጠጋ በል እየተባልክ ነው። አንተ ደግሞ ጌታ ስለምትለው ነገር ና ቀርባ አስረዳን ስትባል ለመቅረብ ፈቃደኛ አልሆንክም። ገና ከመጅሊስ ጠይቅ። ስለ መጅሊስ ምን አገባ ራሱ? ስለ ኢትዮጵያ መጅሊሶች፣ ስለ ሙስሊሞች መጅሊስ ምን አገባ? መጅሊስ አስፈላጊ ከሆነ እኛ ከጠየቅን እንጠይቃለን፣ ካልጠየቅን አንጠይቅም። ማን ተወቃሽ ያደረገ ስለ መጅሊስ? እንዴ መጅሊስ በምን መንገድ ይመለከታል? የማይመለከተ ጉዳይ ላይ መጅሊስ ውስጥ ምን አስገባ? እንዴ ያቀረበልህ ጥሪ ያቀረበልህ እኮ መጅሊስ አይደለም። ጥሪ ያቀረበልህ እኮ የመጅሊስ ነገር አይደለም። እንዴ ምን የረመዳን ዳዕዋ እንትን ዋልታ ቲቪ ላይ የሚተላለፈው መስሎ እንደዛ ከሆነ ተሳስተሃል። አይደለም፣ ራሱ ውይይት የምታካሄደው ፌስቡክ ላይ ነው። ራሱ ያቀረቡልህ ኡስታዞች ናቸው። ያቀረቡልህ እንዳንተው ያሉ ግለሰቦች ናቸው እንጂ ከመጅሊስ የተዋቀሩ መጅሊስ ላይ የተቀመጡ ሰዎች ጥሪ አላቀረቡልህም። አልፈ ተርፈ ወደ መጅሊስ ምን አስገባ? አይ ወይስ መጅሊሶች አይፈቅዱም፣ ምናልባት ከመጅሊስ እኔን የሚደግፈኝ ሰው አለ ብለህ ከሆነ አይሳካልህም። ራሱ ዘመድኩን እንደዚህ ከሆነ አይሳካልህም። ራስህን ዝቅ አታድርግ። ለማንኛውም ለውይይቱ ፈቃደኛ ከሆንክ ቅረብ፣ ካልሆነ ግን የማይመስል ነገር አታውራ በሚዲያ ላይ የማይመስል ነገር ራሱ እኛ ጌታ አለን እንደዚህ መጅሊሶችን ወረቀት አስመጡ። በመጅሊስ ጉዳይ ላይ አትግባውንም። መጅሊሶች ምንም በዚህ ጉዳይ የሚመለከታቸው ነገር የለም። የኛ መጅሊሶች ስለ እስልምናችሁ አትናገሩ አይሉንም። ራሱ ስለ እስልምናችሁ አትመስክሩ አይለንም። ስለዚህ መጅሊስ እኛን ስለ እስልምና ስንናገር ሄደን መጅሊስ ፍቃድ የምናወጣው ምን የመኪና ሾፌርና መሰለኝ እንዴ መንጃ ፍቃድ የምንጠይቃቸው? የመኪና ሾፌርና እኮ አይደለም፣ ወይንም አውሮፕላን ለማብረር እኮ አይደለም መንጃ ፍቃድ የምንጠይቃቸው ወረቀት የምናመጣው። የተጠየቀው ስለ እምነትህ ንገረን እንነግርሃለን ነው እንጂ ይሄ እኮ ነው፣ ሌላ አይደለም። ምን መኪና ትሰነጥላለህ እንዴ ፍቃድ ይዛችሁ ነው የምትለን፣ ወይንም አውሮፕላን ታበራለህ እንዴ? እንደዚህ አይነት ነገርን ማውራት እፍረት ነው ራሱ። ስለዚህ ከወጣበት ደረጃ ዝቅ እንዳትል አውቀህ ነው ቅድመ ይህንን መከላከያ የምታደርገው። ስለዚህ ይሄ ያሳፍራል በጣም። ዘመድኩን ከዚህ ንግግር ብትታቀብና ፈቃደኛ ከሆንክ ፈቃደኛ ነኝ ካልሆንኩም አይደለሁም ብትል የተሻለ ነው። እስኪ ወደ ንግግሩ እንግባ።
እጅ መስጠት የሚባል ነገር መምጣት የለበትም። እናሸንፋለን። እግዚአብሔር ከኛ ጋር ነው፣ ከክርስቲያኖች ጋር ነው፣ ከተዋሕዶ ልጆች ጋር ነው፣ ከእመቤቴ ልጆች ጋር ነው።
እዚህ ላይ ተመልከቱ። ገና ሳይጀምር ማለት ነው ለውይይቱ እንኳን ፈቃደኛ ሳይሆን እጅ መስጣት የሚባል ነገር የለም፣ እኛ ኦርቶዶክሶች እናሸንፋለን፣ እግዚአብሔር ከኛ ጋራ ነው ይላል። እንዴ ልታሸንፍም ላታሸንፍም እግዚአብሔር ከአንተ ጋራ ይሁንም አይሁንም መቼ ቀረብክ? መቼ ፈቃደኛ ሆንክ? ገና ፈቃደኝነትን ሳትገልጽ እሺ ሳትል ለማፈግፈግ እንደዚህ አይነት ነገር ታወራለህ። በጣም ትገርማለህ። እሺ አጂብ ነው ራሱ እንደዚህ በሚዲያ ላይ ራስን ትልቅ አድርገህ የምትቆጥር፣ እንደዚህ ይሄን ያክል like አለኝ፣ ይሄን ያክል share አለኝ፣ እንደዚህ share እና like እኮ ያመጣኸው የምታደርገው ነገር ሁሉ በባዶ ቀፎ በመጮህ እንጂ ከፊሉ ጠላትህ ነው እንጂ ሁሉ ወዳጅህ አይደለም። ራሱ ባለ በእውቀት አይደለም። እውቀትማ ከሆነ በ confidence ቀርበህ በተወያየ ነበር። ራሱ ገና ሳትጀምር እናሸንፋለን፣ እጅ መስጣት የለም፣ ኦርቶዶክስ ጌታ ከኛ ጋራ ነው ትለናለህ። እንዴ እኛ እኮ ስበከን አላልንም። መጀመሪያ ፈቃደኛ ሁን ነው የተባልከው፣ ቅረብ ነው የተባልከው። ዱላ አስተካክል አልተባልክም እስካሁን። ወይም ዱላ እየጠረብክ ነው፣ ወይንም ጩቤ እያዘጋጀ ነው፣ ወይም ለመሳደብ ምላስህን እያሾልክ ነው። ለመሳደብ ምላስን አታስተካክል። ማን ተሳደበ? ራሱ ድንበር ለማለፍ ራሱ ያንን ትሞግታለህ። ቁርአንን አፈር ድሜ ምናልባት በጥላቻ ስሜት እንደዚህ ተናገርኩና ይሳደቡና ይተወኛል ብለህ ከሆነ እኛ ሙስሊሞች አንተዋም፣ አሁንም አንሳደብም። ፈቃደኛ ከሆንክ ቀርበህ ተወያይ፣ ራሱ እውነትን መስክር። ምናልባት አፍራለሁ ብለህ ከሆነ ደግሞ አልችልም ብለህ መመለስ እንጂ ሌላ ቤት ውስጥ ላይ ተቀምጦ መጮህ ተገቢ አይደለም ነው የምንለው። እንቀጥል እስኪ።
ክርስቲያኖች ጋር ነው፣ ከተዋሕዶ ልጆች ጋር ነው፣ ከእመቤቴ ልጆች ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ያሸንፈናል? ማንም ማንንም አንነካም። ማንም ጋር አንደርስም። ማንንም አንልም።
ይሰማችኋል አይደል? የሰውየው ድምጽ?
ማሳደግ እንችላለን። ሃይማኖቴን ሲነካ ግን፣ ወላዲተ አምላክን ሲነካ፣ ኢየሱስ
ቆይ ካልተሰማችሁ ቆይ ኢንሻአላህ ካልተሰማችሁ ቆይ ላስመጣላችሁ። ታገሱኝ ትንሽ ማለት ነው ኢንሻአላህ። ድምፁ ይሰማል? መጀመሪያ አካባቢ የከፈትኩት። Okay፣ ጥራት ከሌለው ኢንሻአላህ ጠብቁኝ። አሁን ይሰማችኋል ብዬ ተስፋ አደርጋለሁ። ቆይ።
የሆነ ነገር ሲሆን ማለቃቀስ፣ የሆነ ነገር ሳይሆን ማለቃቀስ ነው የምፈልገው። ብዙዎቹ ቄስና ዘማሪ ቤቱ ስለሌለው ነው። የጎረቤት ቤት እያየ
አሁን ይሰማል አይደል?
ከሆነ ባዶ ነገር አለው ማለት ነው እሱ ውስጥ እንጂ ሰው የራሱን ብቻ እንዴት አያሳድግም? የራሱን ብቻ እንዴት እንትን አይልም? ደግሞ እሱ አይደለም መልስ ሲሰጠው ደግሞ ማኩረፍ፣ ማልቀስ፣ ኮሬንቲ ካልጨበጥኩ ማለት፣ ኡኡ ማለት።
እዚህ ላይ ደግሞ ተመልከቱ። ገና ምን ይላል? እቤቱ ላይ የሌለ ሰው ነው የሰው ጓዳ የሚበረብረው። ታዲያ ይመጣና ይበረብራል። ከዛ በኋላ ደግሞ መልስ ሲሰጠው ደግሞ መጮህ፣ ማልቀስ፣ ለምን ተነካው ማለት ይላል። የትኛው ዘመድኩን መቼ ቀርቦ ነው መልስ ሰጥቶ የት ቦታ ተወያይቶ ነው ራሱ ሙስሊሞች ያለቀሱት? የቱ ቦታ ነው በዘመድኩን ላይ መልስ ሰጥቶን ሙስሊሞች የጮህ ነው ራሱ? ጮኸን አናውቅ፣ መልስ ሲሰጥ አላየ ነው። በእርግጥ ፔጁ ላይ ተወሽቆ ሲሰድብ እንመለከተዋለን። ሙስሊሞችን ሲያጣላ ሲያባላ፣ ክርስቲያኖችን ከሙስሊሞች ሲያደርግ፣ ቆሻሻ ነገር አፉ ሲያወጣ ሲያቦክ እንመለከተዋለን እንጂ ዘመድኩን አንድ ቀን ከሙስሊሞች ከኡስታዞች ጋር ቀርቦ መልስ ሰጥቶ ያውቃል? እንደው መልስ ለመስጠት ዛሬ የቀረበለት ጥሪ እንኳን ራሱ ከመጅሊስ አፈር ድሜ ያበላችኋለሁ ቁርአናችሁን እያለ ገና ፉከራ ውስጥ ላይ ያለ እንዲህ መልስ ሰጠው ብሎ ሲናገር አያሳፍርም? ራሱ መልስ ሲሰጣቸው ያለቅሳሉ፣ ይጮሃሉ ይላል። የት ቦታ ነው መልስ የሰጠው? እኔ የትኛው debate ላይ ቀርቦ ነው እሱ መልስ የሰጠው? በጣም አሳፋሪው ነገር ይሄ ነው። አሁንም ወገናችን ዘመድኩን ምናልባት ቤትህ ላይ ቁጭ ብለህ ከመጮህ ናውጣና መልስ ካለ መልስ አለኝ በለ። ራሱ የቀረበልህን ጥሪ አክብረህ ቀርበህ በሰላማዊ በፍትሃዊ መንገድ ጥላቻህን፣ ስሜትህን፣ ዛቻህን ወረዛ አስቀምጠውና እውነት አለኝ ካልክ ጠጋ በል ወደ አዋቂዎች ጋር ና ጠጋ በልና ቀርበህ ተነጋገር። ራሱ እውነትን መስክር። ለምን ታፍርበታለህ? በምታምነው እምነት ላይ እፍረት ከሌለብህ ቀረብ፣ በቃ ምንም ችግር የለውም እኮ እንዴ። በእስልምና እኮ ኡስታዞች አላፈሩም። እንዳንተ እኮ ከቤተ ክርስቲያን ሄደህ ወረቀት ይዘና ያለ የለም ራሱ። እስኪ አንተ የት ቦታ ላይ ነው ለውይይት ጥሪ ያደርገህ የትኛው ሙስሊም ነው ራሱ ከቤተ ክርስቲያን ወረቀት ካላመጣ አንወያይም ያለ? እስኪ ከመቼ ወዲህ ነው አንተ መልስ የሰጠኸው ራሱ? አታፍርም ስትናገር? እንዲህ አይን ያወጣ ውሸት፣ እንዲህ ራሱ ህፃናት እንኳን የሚስቁበትን ነገር ስትናገር ትንሽ እፍረት የለም? ኧረ ተው ዲያቆን፣ በጣም ታስቀኛለሽ። ቀጥል እስኪ።
ቅኔ ይቀባል። መልስ ስትሰጠው ካልሞትኩ ካልገደልኩ ይላል። ይሄ አያዋጣም። ቢዋጥም ባይዋጥም ወደፊት ቀስ እያልን የምንቀጥልበት ነው ማለት ነው። ይሄ ነው። ሌላ ምንም የሚያስፈራ ነገር የለም። የቀጥታ ክርክር የሚፈልጉ ከሆነ ውክልና ሁለቱም ይወስዳል። እኔም ከቤተ ክርስቲያን ይወስዳሉ፣ ስጡኝ ይላሉ።
አያችሁ?
እነሱም ከመጅሊሳቸው ይወስዳሉ። ደብቅ
ወይኔ ዘመድኩን፣ የቀጥታ ክርክር የሚፈልጉ ነገር ከሆነ አለ እኔ ከቤተ ክርስቲያን ወረቀት ውክልና አመጣለሁ፣ እነሱ ከመጅሊስ ያምጡ ይላል። Already ሚዲያ ላይ ገብቶ ተሳድቦን በስድብ ጠርቦ ሊወጣ ፈልጓል መሰለኝ።
ታሳፍራለች፣ በጣም ታሳፍራለች። እንደው ለምንድን ነው ውክልና የምትወስደው? ራሱ ቤተክርስቲያን ላይ ልመና የምትወስደው ለምንድን ነው? ራሱ ቤተክርስቲያን የምትሄደው ለምንድን ነው? በቤተክርስቲያን ስለ ሃይማኖታችሁ አትናገሩ ተብላችኋል። እንደዚህ አይነት አስተምህሮ ካለ I don't know፣ እኛ የምናውቀው ነገር የለም፣ አንተው ታውቃለህ። እኛ ግን በመጅሊሳችን በኢትዮጵያ በሙስሊሞች መጅሊስ ላይ ስለ እምነታችሁ አትናገሩ ብሎ የሚከለክለን ነገር የለም። ወረቀትም ውክልና የምንጠይቀው ነገር የለም። ራሱ የምንናገረው ስለ እምነታችን ነው። የትኛው ሙስሊም ስለሚያምነው እምነት መናገር ይችላል። ግዴታ መጅሊስ ሄዶ ማስፈቀድ አይጠበቅበትም። ግዴታ መጅሊስን ማወቅ አይጠበቅበትም። መጅሊስ ከዚህ ጋር ምንም አይነት ግንኙነት የለም። ምናልባት ቤተክርስቲያን ላይ ሄደህ የምትለማመጥ ነገር ካለ፣ ቤተክርስቲያን ላይ ሄደህ የምትለምን ነገር ካለ መለመን ትችላለህ። ሙስሊሞችን ግን መጅሊሳቸው ሄዳችሁ እንዲህ ነገር አምጡ ማለት ማዘዝ አትችልም። ራሱ ይሄ የአንተ ቅዠት ነው። ምናልባት መጅሊስ ላይ የምተባበረኝ ሰው አለ ብለህ ያሰብክ ከሆነ ስህተት ነው ራሱ። እኛ መጅሊሶች ላይ እስካሁንም የተናገሩ ነገር የለም። Debate ም ተደርጓል ራሱ የተለያየ ውይይቶች ተደርጓል። በዚህ ውይይት ላይም መጅሊስ እጁን ያገባበትም ነገር የለም። ፈቃድም የተጠየቀ ነገር የለም። የተናገረም ያወራም ነገር የለም። ቤተክርስቲያንም በዚህ ነገር ሲናገር አልሰማውም ራሱ የለም። ቤተክርስቲያን በተወያዩ ሰዎች ላይ ለምን ተወያየ ብሎ ማዕቀብ ጣሉ፣ አትወያዩ ብሎ እንዲህ ያደረጉ የሚባል ነገር ሰምተን አናውቅም። አሁን ግን ዘመድኩን ካለው ፍርሃት የተነሳ ምናልባት ጦርነት ስለመሰለው ያንን ነገር ይዞ ነው ራሱ ቤተክርስቲያን አስፈቅዳለሁ፣ ቤተክርስቲያን ውክልና ይሰጠኛል እንደዚህ የሚለው። እንዴ እኛ ቤተክርስቲያንም ውክልና ይስጥ፣ ምንም ውክልና ይስጥ፣ በመላ ዓለም ያሉ ክርስቲያኖችም ውክልና ይስጡ። ዋናው ነገር ግን ያንተው የተጠየቀው ምንድነው? ቀርበህ ተነጋገር ነው። በቃ ለውይይት እኮ ነው የተጋበዝከው፣ ሌላ ምንም ነገር የለም። ከዛ በዘለለ አንተ እንድበድብህ ና አልተባልክም፣ ወይንም በጥይት እንወጋሃለን ና አልተባልክም። እንወያይ ነው የተባልከው። በቃ ስለዚህ ውይይት አታውቅም። ውይይት ማለት ስለ እምነት ትናገራለህ፣ ስለ እምነታችን እንናገራለን። እውነታው የት እንደሆነ እናውቃለን።
ሚሊዮኖች በሚያዩት ሚዲያ ላይ እኔ ነኝ ያለ ይመጣል። እኔም የራሴ ሰዎች አሉ። ከራሳቸው እምነት ወጥተው አዎ ተደብቀው አሳደዋቸው የተቀመጡ ሰዎች አሉ። እንወጣለን ብለዋል። ሶስት አራት ቁጭ ብለን እኔን ሲያስጠኑኝ፣ እኔን ሲያስተምሩኝ፣ እኔን ያበቁኝ።
እዚህ ላይ ደግሞ የሚያወራው ነገር ተመልከቱ። ሚሊዮኖች ተከታዮች አሉኝ ይላል። ጥሪውን ገና ሳይቀበል ሚሊዮኖች ተከታዮች አሉኝ፣ እኔ ነኝ የሚል ይመጣል፣ እኔን የሚያሳድዱኝ፣ እኔን የሚጠሉኝ፣ እንደዚህ የሚያደርጉኝ ይላል። እኛ አንተን ጠላንህም አልጠላንህም የተጠየቀው አሁን ስለ ጥላቻ አይደለም። ራሱ አሳደድንህም አላሳደድንህም ሌላ ጊዜ እናወራለን። አሁን ግን የተጠየቀው ውይይት ብቻ ነው ራሱ ምንም ነገር አልተጠየቅም። አንተ ባላበት ቤት ውስጥ ላይ አትወጣም። ስትወያይ ቤት ውስጥ ላይ ነው የምትቀመጠው። ምናልባት ፊት ለፊት ስታዲየም የምትወጣ መስሎ ከሆነ አትፍራ፣ አይዞህ፣ አብሽር፣ ማንም ይነካ የለም። ራሱ ስታዲየም ላይ አይደለም የምትወያየው፣ ራስ ቤት ላይ ቁጭ ብለህ ቤት ላይ በተቀመጥክበት ስልክ ላይ ነው የምትወያየው። መሳሪያ ቢተኮስ አይደርስህም፣ ዱላ ቢመዘዝ አይመታህም ራሱ። ስለዚህ እዛው ቤት ላይ ተቀምጠህ እንዲህ ከመጮህ ይልቅ ወደ ሚዲያ ላይ ቀርበህ በሚዲያው መጀመሪያ ለሌላ ለውሸት ለወሬ እንደምትገባው እንደምታወራው ሁሉ ለቀጥታ ለ live ንግግርም ለእምነትን ለመመስከርም ግንባር ቀደም ሆነ መቅረብ መቻል አለብን። እንዲህ አይነት ምክንያቶችን ማብዛት ግን ተገቢ አይደለም። ራሱ እፍረት ነው። ክርስቲያኖችንም ታሳፍራለህ።
ስለዚህ እነሱን ይዘን እኛም ዘጭ ብለን እንጠብቃለን፣ እነሱም ዘጭ ብለው ይጠብቃሉ። ግን እንደነ ፓስተር ተክሉ እንደዚህ በመላላስ አይደለም። አሁን
ተመልከት፣ እኛም ዘጭ ብለን እንጠብቃለን፣ እነሱም ዘጭ ብለው ይጠብቃሉ። ግን አለ እንደ ፓስተር ተክሉ በመላላስ አይደለም ይላል። እዚህ ላይ ፓስተር ተክሉን ይሰድባል ራሱ። ተመልከቱት፣ ዛፍ በፍሬው ይታወቃል እንደሚባለው ፓስተር ተክሉ በነገራችን ላይ እጥፍ ይበልጠዋል ከዚህ ሰውዬ፣ እጥፍ ማለት ነው ራሱ። ፓስተር ተክሉ እንኳን ለተናገረው ንግግር አላፈረም። ግንባር ቀደም ሆኖ ቀርቧል ራሱ ለመነጋገር። ውጤቱ ምንም ይሁን ምን ተክሉ ቀርቧል ራሱ ፓስተር ተክሉ። ግን ይሄ በመላላስ ምናምን እያለ ወሬ ከምዘብዝፈው መጀመሪያ እሱ ለመላላስም ላለመላላስም መቼ ያየ ነው ራሱን ሳይታይ ሰውን የተቻለ ራሱ መቼ ታየ? ዘመድኩን የት ጋር ወጥቶ ምን የት ላይ አይተነው ነው ራሱን እንደ ተክሉ በመላላስ አይደለም እያለ ገና ተክሉን ይሳደባል። ተክሉ ምን አደረገ? እዚህ ላይ ምን አጠፋ? ውይይት የጠየቁት ሙስሊሞች ናቸው። የጠየቁህ ላንተ ነው፣ ጥሪ የቀረበልህ ላንተ ነው እንጂ ተክሉ ወንጌላዊ ተክሉ ምንም ያደረገው ነገር የለም ራሱ። ይሄ የፍርሃት ወይንም ደግሞ ሌላ ምክንያት ወይንም ሰበብ የማብዛት ነገር ነው ራሱ። ለምን ሰበብ ታበዛለህ? ሰበብ ማብዛት ተገቢ አይደለም ራሱ። ና ቀርበህ ተነጋገር። አሁንም ወንጌላዊ ተክሉን ልቀቀው። ወንጌላዊ ተክሉ ተወያይቶ ባለው አቅሙ ተነጋግሮ ያለውን እውነታ ገልጾ የተሳሳተውን ነገር ታርሞ ተረድቶ ለብዙዎቹ ትምህርት ሆኖ ወጥቷል። አንተን ደግሞ እንየህ ነው። አንተ ደግሞ ቅረብ ወደ ኡስታዞች ጋር ና ውጣ። እዛ ላይ ከተደበቀበት ቤት ላ ና ውጣና አውራ ነው የተባልከው። ተወሽቀ ባለበት ሌላ ነገር እኮ የተባልከው ነገር የለም። ተው እንጂ መሳሪያ አይመታህም። ናግባ።
ወደ ውይይት ና ውጣ፣ ችግር የለም አብሽር አትፍራ።
አፈር ከድሜ ያግጣል፣ እኔም ደግሞ የሱን ቁርአን አፈር ከድሜ እያጋጥኩኝ እንነጋገራለን ማለት ነው።
እዚህ ላይ ደግሞ ተመልከት። እኔም ደግሞ የእሱን ቁርአን አፈር ከድሜ እያጋጥኩኝ እናገራለሁ ይላል። እንደው የኛን ቁርአን አፈር ድሜ ከድሜ ለማጋጥም ላለማጋጥም መቼ ቀረብክና አየነ? ገና ሳትጀምር ሳትመጣ እንዲህ ፉከራ። ይህ እኮ የአዋቂዎች ነገር አይደለም። ራሱ ዘመድኩን ይሄ አዋቂዎች እንዲህ አይናገሩም። ራሱ የሚያውቅ ሰው እውቀት ያለው ሰው እንዲህ አይናገርም። እኔ እንዲህ አደርጋለሁ፣ እኔ አፈር ከድሜ ያበላለሁ እንዲህ አይባልም። ራሱ ይሄ የሚያሳየው ራሱ የፍርሃትን ወይንም ደግሞ የዝቅጠትን መጠን ነው እያሳየ ያለው፣ ወርደ ትንሽ መሆንህን። እንዴ ሰው በሰላም ጥሪ ሲያቀርብ፣ ሰው በሰላም እንነጋገር ሲባል፣ ሰው በሰላም ና እናውራስ እንነጋገር ሲባል እኔ አፈር ከድሜ አጊጠዋለሁ፣ እንደዚህ አደርገዋለሁ፣ የተቆጣ ሰው ይቆጣ፣ ፉከራ ይፎከራል። እንዴ የትኛው ሙስሊም ነው እስኪ ለውይይት ጥሪ ስታደርግለት እንዲህ ብሎ መልስ የሚመልሰው? የትኛው ሙስሊም ዳዒ ነው ራሱ አስተማሪ አንተ ለውይይት በርን ክፍት አድርገህ እንወያይ ብለህ ጥሪ ያቀርበህ እስኪ እንዳንተ እንደዚህ እንዴ ከቤተ ክርስቲያን ወረቀት ያምጣ አፈር ከድሜ ያበላለታለሁ እንደዚህ ብሎ የሚናገረው ማን ነው? እስኪ አይተህ ታውቃለህ? ሰምተህ ታውቃለህ? ገና ለመጀመሪያ ጊዜ በአንተ ስንሰማ ግን አሳፈርከን።
በቃ የሚከፋው ሰው ይኖራል። አዎ ይከፋል። አይ አያስፈልግም፣ አንተም የራስህን ያዝ እኔም የራሴን ያዝ ካለ ግን እስካሁን የኖርነውን በዚህ መልኩ ስለሆነ እንሄዳለን። ባለፈው
አያችሁ፣ ካልሆነ አፈር ከድሜ ያስጊጠዋለሁ። አይ ካለ ደግሞ አንተም የራስህን ያዝ እኔም የራሴን ያዝ ከተባለ ደግሞ እስካሁን እንደኖርንበት እንኖራለን ይላል። ሰውየው ሊደባደብ ነው። Already እኔ በትር እያዘጋጀ ነው፣ በትር እያዘጋጀ ነው። እውነት ነው የሚላችሁ ዱላ እያስተካከለ ነው። እስካሁን በፍርሃት ማለት ነው ራሱ። አይ ከተባለ አንተም የራስህን ያዝ እኔም መጀመሪያም እኮ የራስህን ይዘሃል፣ የራሳችን ይዘናል። ራሱ ያንተውን ስጣን አላልንህም። ስለ አንተው መስክር ነው የተባልከው። ስለ ራስህ እምነት እውነት ካለ መስክር ነው የተባልከው እንጂ ያንተውን አትያዝ አላልንህም። የኛንም አላዝንም አይደለም። የኛን ይዘናል፣ ያንተውን ይዘሃል። ራሱ የራስህን እምነት ይዘሃል፣ የኛን እምነት ይዘናል። ነገር ስላንተው እምነት ንገረና እንነጋገር ነው። በፍቅር ነው በሰላም ነው ጥያቄ የተጠየቀው እንጂ እንከባበር ከተባለ የራሱን ይዞ ይኖራል፣ የራሴን ይዤ እኖራለሁ። ካልሆነ አፈር ከድሜ አጊጠዋለሁ። ምን ማለት ነው? ራሱ ምንኛ ነው እንዴ? አገር ቤት ላይ እኮ ህፃናት ጨዋታ እንደሚደባደቡ የለ ህፃናት ሲደባደቡ በልጅ ድሽ ድሽ ይሉ ነበር እንዳለ ሲጫወቱ ማለት ነው። ልክ እንደዛ ድብድብ ለምን ታደርገዋለህ?
27 ዓመት ነው ይህ በሽታ የመጣው እንጂ እስልምናና ክርስትና ሌላውም ሃይማኖት ቢሆን ተከባብሮ ተቻችሎ ነው።
አያችሁ፣ ይሄ በሽታ የመጣው 27 ዓመት ነው እንጂ እስልምናና ክርስትና ሌላው እምነት ተቻችሎ ነው የኖረው፣ ተከባብሮ ነው የኖረው ይላል። አሁን እስኪ አትከባበሩ ብሎ የሰበከ ዳዒ አለ? ተቻችላችሁ አትኑሩ ወይንም ደግሞ ተከባብራችሁ አትኖሩ ብሎ የተናገረ ኡስታዝ አለ? ይሄን የሰበከ በሚዲያ ላይ ያወራ ሙስሊም አለ? የለም፣ አንድም የለም። ራሱ የተጠየቀው ውይይት ሲሆን ግን እሱ የሚያወራው ሌላ ነገር ነው። ራሱ ሌላ በቃ የተራቀ ነገር ላይ ማፈግፈግ ይባላል። ይሄ ወደ ኋላ ማፈግፈግ፣ መሸሽ፣ ለማምለጥ ሙከራ ማድረግ፣ በምን ላመልጥ፣ በምን ልሸሽ፣ እንደዚህ አይነት ነገራቶች ላይ ለምን እንዴ ዘመድኩን እኮ የተጠየቀው እኮ አትከባበር ወይንም ደግሞ ሌላ ሃይማኖቶች ተከባብሮ አይኑሩ አይደለም። ውይይት እኮ ከዚህ በፊት ይካሄዳል አይደል? ከክርስቲያን ወገኖቻችን ከዚህ በፊት ውይይት ተደርጓል። ግን ተከባብሮ አትኑሩ ተብሎ አንድም ሰው አልተናገረም። ራሱ አትከባበሩ ብሎ አንድም ተናግሮ አያውቅም። በየትኛውም ውይይት ላይ ስንሰማ ምናልባት አንተ አድምጣው ከሆነ አሁን ቅድም ወንጌላዊ ተክሉን ራሱ ሲተች ነበር። ወንጌላዊ ተክሉና ኡስታዝ አቡ ሃይደር በተወያዩ time ላይ ራሱ ማንም ተከባብራችሁ አትኑሩ ብሎ የተናገረ የለም። ራሱ አትከባበሩ፣ አንዳችሁን አንዱ ተቹ ወይንም አንዳችሁ አንዳችሁ ስደቡ የተባለ የለም። ወንጌላዊ ተክሉ ራሱ ምንድን ነበር ያለው? ራሳችሁ እኛ በምናቀርበው ነገር ላይ ህሊናችሁ የመረጠውን ማንሳት ትችላላችሁ። እኔም እውነት ነው ያልኩትን አውጥቼ ገልጫለሁ፣ ኡስታዝ አቡ ሃይደርም ገልጿልና ሳታቆራርጡ ውሰዱ ነው ያለው እንጂ ሳትከባበሩ ኑሩ፣ እንደዚህ ተከባብረን አንድኑሩ አልተናገሩም፣ አልወጣቸውም እንኳን ራሱ። ዘመድኩን ግን ለራሱ የፍራቻ በቃ አመልጦታል። የማመልጠው ነገር አለ። ያንን ነው ራሱ የፍራቻ ቶሎ ብሎ ገና ወደ ውይይት ሳይገባ እንደዚህ አይነት ወሬ ማውራት ተገቢ አይደለም። ራሱ በጣም ይገርማል። እንደዚህ ፍርሃት ምን አመጣው? ስለምታምንበት እምነት በቃ ስህተት ከሆነ ስህተት ነው፣ እውነት ከሆነ እውነት ነው እንጂ ቀርቦ መነጋገር እንጂ እንደዚህ ገና ሳይመጡ ተከባብሮ መኖር ተቻችሎ ተናኖራል እንጂ ተከባብረን ተናኖራል። አሁንም እኮ ተከባብረን እንናሩ። በቃ መከባበር ያለ ነው። እኛ ድሮም ተከባብረን የኖር ነው እንጂ ሌላ አይደለም። መከባበርን የማትፈልገው አንተ ራስህ ነህ። ሚዲያ ላይ ጦርነት ስታውጅ፣ ግደል፣ ዝረፍ፣ ቅርብ ጊዜ ደግሞ በሙስሊም ሱቆች ላይ እቃ አትግዙ እያልክ መከባበርን ስታበላሽ የነበርከው ራስህ ነህ። ሙስሊሞች እኮ መከባበርን ድሮም አከብሮ ነው የኖሩት። ያከብራሉ፣ ይከበራሉ ሙስሊሞች። ክብር የሚባል ነገር ግን አንተ አታውቀውም ራሱ። ያንን ስራህ እንትን ብሎብህ ከሆነ ችግር የለም። እኛ ሙስሊሞች አንደበደብህም፣ አንወግርህም በድንጋይ፣ በመሳሪያ አንተኩስብህም፣ በዱላ አንደበድብህም። ቀርበህ ተነጋገር ነው። ፍትሃዊ የሆነ ጥያቄ ነው የቀረበልህ። ተግባባን ወገናችን ዘመድኩን በዚህኛው ይገባሃል ብዬ ተስፋ አደርጋለሁ። ካልሆነም ደግሞ
ይሄ በዛ በኩል ይቀጥላል ማለት ነው። እንግዲህ ሌላው ነገር ምንድን ነው? እንደነገርኳችሁ መተኛት የለም፣ አሁን መተኛት የለም። ተመልከቱ፣ እነሱ እሺ ልከራከራችሁ ኑ ውጡ ስላቸው በቃ በቃ ብለው እንዴት ነው ያስወጡት? ስለዚህ ጉዳይ አነሳለሁ።
ተመልከቱ፣ እዚህ ላይ ደግሞ ምን ይላሉ? ምን ይላል? በቃችሁ አትተኙ ይላል። አትተኙ በቃችሁ ይላል። አሁን ክርስቲያኖችን ነው የሚቀሰቅሰው። ዘመድኩን እኛ እኮ ለዱላ አይደለም ጥሪ የተደረገ። ተኙም አልተኙም ዱላ ልንደባደብ እኮ ኑ ውጡ አልተባልንም። እኛ ለዱላ አይደለም ጥሪ የተደረገው። አትተኙ የምትለው ነገር ላይ አልገባንም። እሺ ነቅቶ ምን ያደርጉ? ዱላ እንዲያዘጋጁ ነው? መሳሪያ እንዲያዘጋጁ ነው? አይ ወይ ካንተ ጎን ቆሞ እንዲተኩሱ ነው ራሱ፣ ወይ የምላስ ድብድብ እያዘጋጀ ነው። አትተኙ ንቁ ይላል። እንደው ዘመድኩን ይሄን ያክል በቃ ያመልጣል ማለት ነው። ይሄን ያክል ትፈራለህ ማለት ነው። እኔ እኮ ትልቅ ሰው ትመስለኝ ነበር። በቃ በሚዲያ ላይ ስታወራ like share አለኝ፣ ይሄን ያክል ሰው አለኝ፣ እንደዚህ ሲያደርግ ዋ ሲጽፍ እንዲህ ይሄን ያክል ሰው share ያደርግልኛል እንደዚህ ስትል በጣም ይሁን ደፋር ትመስል ነበር። ለካ እንደዚህ የተዋረድክ ነው ራሱ። እንደው ከተኛችሁበት ተነሱ እያልክ ሰዎችን ቅስቀሳ ጀመርክ። እኛ እኮ ሰዎችን ከተኛችሁበት ተነሱ እያልን ቅስቀሳ ሰዎችን ድብደባ አልጀመርንም። ራሱ ጥሪ ነው የቀረበልህ፣ ራሱ ለውይይት ጥሪ ነው የቀረበልህ። ውይይት የምፈልግ ሰው ካለ በራችን ክፍት ነው፣ ቀርቦ መነጋገር ይችላል፣ ከኛ ጋር ማውራት ይችላል የሚባል የውይይት ጥሪ ነው የቀረበልህ እንጂ የድብድብ ጥሪ አይደለም። ራሱ የድብድብ ወይንም የጦርነት አይደለም የቀረበልህ። ስለዚህ እኛ እንከራከር ሲባል እሱን ቶ ቶ ቶ ቶ እንደዚህ ብሎት ያልፎልህ እንደዚህ እያልክ ያልሆነ ወሬ ከማውራትህ እባክህ ፈቃደኛ ከሆንክ ፈቃደኛ ነኝ በል፣ ካልሆነ ደግሞ የማይሆን ወሬ አታውራ ራሱ።
በአስቸኳይ ኡስታዞቻቸው ምንድን ነው ያሉት? ውጡ ከሱ page፣ እሱን አትመልከቱ፣ ከኔ ውጪ እንጂ ያሳያችኋለሁ። አሁን በፌስቡክ ስመጣ እንዴት ይጠራሩ እንደነበር አዋጅ አውጀው ከኔ page እንዲወጡ ነው ያደረጉት። ያ ለእኔ እንትን አለ። አሁን ደግሞ መልሰው like
እዚህ ላይ ደግሞ የማወራው like ኡ ወይንም share ኡ ስለቀነሰበት ነው የማወራው። እሱ እኔ መልስ ሲሰጥ ውጡ ከሱ ቤት እሱን አትመልከቱ እንደዚህ ይላሉ አለ። አንተን መልስ ስለሚሰጥ አይደለም። መልስማ ከሰጠ ይኸው ጥሪ ተደረገልህ አይደል እንዴ? መልስ የመስጠት ብቃቱ ካለ፣ መልስ የመስጠት እውቀቱ ካለ፣ ችሎታው ካለ ጥሪ ተደረገልህ እኮ። ያንን ጥሪ አክብረህ መገኘት መቻል አለብን። አንተ page ውጡ የተባለው ቆሻሻ ነገራቶችን ስለምታሰራጭ ነው። ሰዎችን ስለምትሳደብ ነው። ባዕድ የሆነ ንግግር ስለምታወጣ ነው። ራሱ ከአፍ የሚወጣው ነገር ስለምታውቀው ነው። ራሱ ነቢያቶችን የምትሳደብ፣ ፈጣሪን የምትሳደብ፣ የራስን የፈጠረን ፈጣሪ ለይተህ የማታውቅ ጀዝባ ስለሆንክ ነው እንጂ ሌላው እኮ አይደለም። ከአንተ page መልስ የመስጠቱማ ብቃቱ ቢኖረህ፣ ችሎታው ቢኖረህ፣ አቅም ቢኖረህ ጥሪ በቀረበልህ ሰዓት ጥሪውን እንኳን የቀረበላችሁን ብለህ መቅረብ ነበረብህ። ይሄንን ደክመህ ደግሞ ከኔ page ውጡ ተባለው መልስ ስለሚሰጣቸው ነው እንደዚህ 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 የማይመስል ነገር ለምን ታወራለህ? ራሱ አንተ page መልስ ስለሰጠ ለማን ነው መልስ የሰጠው? መልስ ሰጥተህ ታውቃለህ አንተ? እስኪ የትኛው መድረክ ላይ ቀርበህ ነው አንተ መልስ ሰጥተህ የምታውቀው? ወይ እቤትህ ላይ ተቀምጠህ የጮህከበት ነው ራሱ መልስ ሰጠው የምትለው? እንዴ ውሻም እኮ በሰፈሩ ይጮሃል። ጅብ ካለፈ በኋላ ነው የሚጮኸው፣ ወይንም ጅብ ሳይመጣ በፊት ነው። ጅብ ሲመጣ ግን የለም ራሱ። ስለዚህ አንተም ጥሪ በተቀረበልህ ሰዓት ጥሪህን መቀበል እንጂ ገና ወደ ውይይቱ ሳገባ ቶሎ ብለህ አስቀድመህ በጩኸት በማይመስል ነገር ማስፈራሪያ መናገሩ ተገቢ አይደለም። ራሱ ይሄ ቅልነት ነው ወይንም አላዋቂነት ነው ራሱ። ተግባባን? ይሄን ይመስላል።
አሁን ደግሞ በሰዓታት ውስጥ ደግሞ ተመልሰው መጡ። ምክንያቱም ይራባሉ።
እዚህ ላይ ደግሞ ተመልከቱ፣ 1000 ሰዎች በደቂቃዎች ውስጥ ወጡ አለ። ከዛ በኋላ ደግሞ ይራባሉና ተመልሶ መጡ ይላል። የምን መራብ ነው ራሱ? መራብ የሚባለው ነገር ላይ አልገባንም። የምን መንፈሳዊ መራብ ነው ወይስ ምግብ መራብን? ምን ተርቦ የመጡት ማን ናቸው የተራቡት? ምናልባት የምግብ መራብ ከሆነ አይደለኛ ክርስቶስም ይራባል። ጌታ ነው ብለህ የምታመልከው አምላክ ነው ያልከውም እሱም ተርቧል። የምግብ ከሆነ መንፈሳዊ መራብ ከሆነ ደግሞ ካንተ ምን እናገኝ? መንፈሳዊ ተሪበን ከሄድን ደግሞ መንፈሳዊ መራብን የምትለን ነገር ከሆነ ካንተ ምን እናገኝ? አንድም ሶስቱን የሚለውን ልሰጣን ነው ወይስ ስድብና ጥላቻን ልሰጣን ነው? ካንተ ምንድነው የምንራበው? እስኪ አንተ page ላይ ተሪቦ የሚሄደው ሰው ምንድነው የሚራበው? ወይ አንተን የመሰለ አእምሮ አንተን የሚመስል አንተ አይነቱ ሰው ከሄደ እንጂ ጤነኛ አእምሮ ያለ ሰው አንተ page አይሄድም። ራሱ ተሪቦ አንተ page ላይ ምን ሊያገኝበት ምን? አይ የምግብ መራብ ነው ካልክ ምግብ ልትሰጠው ነው። መንፈሳዊ መራብ ነው ካልክ መንፈሳዊ መራቡን አንተ ልትቆርጥለት ነው ራሱ። ስለዚህ እንደዚህ አይነት ዝባዝንኬ ወሬ ከማውራት፣ እዚህ ግባ እዛ ውጣ ማይባል ወሬ ከማውራት ለውይይት ፈቃደኛ ሆኖ መቅረብና ውይይቱን መቀጠል አስፈላጊ ነው። ራሱ ከቻልክ ተወያይ፣ ካልቻልክ አርፈህ ቁጭ በል። እንደ መጀመሪያው በቃ ስራዬ ነው ብለህ ያዝከው ነገር ላይ እሱን በእነሱ የተወሰነ ገንዘብ ለማግኘት ልፋበት፣ ቀጥልበት። እሱ ገንዘብ ለማግኘት ታገል። የማይሆኑ ነገራቶች ሰውን ማጋጨት ምናምን እሱን ተያይዘዋል እንጂ ሌላ ግን ይህንን ነገራቶች ላይ በማይሆኑ ነገራቶች ላይ ቀርቦ እንዲህ ነው እንዲህ ነው እንዲህ ነው ከ page ላይ ውጡ አሉ፣ like 1000 ቀነሰብኝ፣ ከዛ በኋላ ተሪቦ 1000 መጡ እንደዚህ የአንተ page ላይ የሚሄድም የሚመጣም የለም። መጀመሪያ የነበሩት አዋቂዎቹ ወጥተዋል። አንተን መሳዮቹ ሊቀሩ ይችላሉ። ለኛ ደግሞ ለዚህ አይመለከትንም፣ ለዚህ አይጨንቀንም። ራሱ አንተን መሳዮቹ ሊኖሩ ይችላሉ። አለቀ። አንተ ግን በእውቀት አይደለም ራሱ በሙቀት በስድብ በወሬ በእንደዚህ አይነት ነገር ነው ራሱ የምታወራው። ምናልባት ስድብ የሚፈልግ ካለ፣ ሰው በሰው ማጋጫት እንደ ዳብሎስ ስራውን የሚወድ ካለ አንተን ሊከተል ይችላል። ከዛ ውጪ ያለው ግን ከኛ ከሙስሊሞች አንተን የሚከተል ወይንም ደግሞ አንተ ጋር ተሪቦ የሚያገኝ ነገር ማንም የለም። ራሱ የተራብከው ባይሆን አንተ ነህ ተሪበሃልና የረሃብም እንትን ስላለብህ እንዲህ ስለሚያስጮህህ ረሃብም ስለያዘ እንዲህ ጩኸት ስለያዘ ያቺ ጩኸት እንድትቆምልህ ደግሞ ና ቅረብና ተነጋገር ተብለሃል። ወደ ቀርበህ መነጋገር ነው ማለት ነው። ኢንሻአላህ ይህን ይመስል ነበር ወገናችን ዘመድኩን ለቀረበለት ጥያቄ ይህንን አይነት ወሬ ሲያወራ ነበር ራሱ። ከዛ በመቀጠል ኢንሻአላህ አንድ መልእክት ላስተላልፍላችሁ ከዚህ ቀጥለው በገባሁበት አጋጣሚ እሱ ምንድነው፣ ምናልባት በሰሞኑ አንድ ነገር ሲወራ ነበረና ሲወራ የነበረው ምንድነው፣ አዲስ ሰለምቴ በሆነችው አዱ ብሊኒ በተባለችን በእህታችን በኩል አንዳንድ ነገር ሲወራ ነበር ራሱ። ያንን በተመለከተ ሙስሊም ወንድሞቻችን አንዳንዳችን እንረጋጋ። መልእክት ማስተላለፍ የምንፈልገው ነገር ላይ መረጋጋት መቻል አለብን። ከፊሎቹ ስድብ ተያይዟሉ ጀምሯሉ፣ ማንቋሸሽ ጀምሯሉ። ከፊሎቹ ደግሞ ውሸትም ሀሰትም ስንናገር ማሞገስ ጀምረናል ራሱ። በመጀመሪያ እዚህ ላይ ልንጠነቀቅ የሚገባው ነገር አለ ራሱ። ሙስሊም እስከሆነን ድረስ አንድ ሰው መጥፎ በሚናገርበት ቦታ ላይ አንደግፈውም፣ መጥፎ በሚያወራበት ቦታ ላይ አንደግፈውም። ከዛ በመቀጠል ደግሞ ምናልባት በያዘው እውነት ነገር ላይ እውነት በተናገረበት ቦታ ላይ ልንደግፈው እንችላለን። ግን በጥቅልሉ አንድ ሰው ጥሩም ሲሰራ መጥፎም ሲሰራ በመጥፎም ላይ የኔ ማር፣ የኔ ቆንጆ፣ ጀግና፣ በርቺ እያሉ ሰውን ማበረታታት ተገቢ አይደለም ራሱ። ተግባባን። በእንደዚህ አይነት ወሬ ላይ የተጠመዳችሁ ብዙ አላችሁ። በዚህ ሰሞን ሚዲያው በዛ ሰሞን ራሱ ውሸትም ተናገረች፣ እውነትም ተናገረች፣ የማይመስልም ነገር ተናገረች፣ ተሳደበችም፣ አብዛኞቻችሁ ገብታችሁ የኔ ማር፣ የኔ ቆንጆ፣ እንደዚህ ጀግና፣ በርቺልኝ፣ እንደዚህ ሁኝልኝ ስትሉ ስታጽናኑ ነበር ራሱ። ከፊሎቻችሁ ግን አሁን በዚህ ሰሞን ልክ ከእስልምና እንድትወጣ የምትተቹ አላችሁ። እስልምናን በአንድ ጊዜ ሙሉ ሙሉ ለነበረችም በአንድ ጊዜ ሙሉ አልተረደችም፣ እንቃወማታለን፣ እንደዚህ አይነት ንግግር ተናገሩ አሉ። ከእንደዚህ አይነት ንግግር መጀመሪያ ራሱ ሰው ላያውቅ ይችላል። መጀመሪያ ሙሉ በሙሉ ላይረዳ ይችላል። እስልምና ሲገባ ምክንያት አለው ራሱ። እስልምና የገባበት መንገድ ተቀባይነት የለው ሌላ ጉዳይ ነው። እሱ ዑለማዎች ፈትውበታል። ነገር ግን ምን ባናውቀው ነገር ሰው ላይ አንዳንዴ ድንበር የምናልፍበት ነገር አለ። አንዳንዴ ለዩቲዩብም አድርገን የምንጠቀምበት ነገር አለ። ከዚህ ስራው ተሳደበው ራሱ የኔ ማር የኔ ጀግና በርቺ ጴንጤው ማለት እንደዚህ ናቸው ያለው ሙሉ ሰዎች ላይ ደግሞ አዎ መስተካከል አለበት፣ አዎ እንዲህ መሆን አለበት፣ አዎ እንዲህ ማድረግ አለበት እያላችሁ የምትናገሩ ነበር ራሱ። በመጀመሪያ ደረጃ ስለማስተካከል መማር አለበት፣ ማወቅ መቻል አለበት ራሱ። ሰው ሳይማር ማስተካከል አይችልም። ያላወቀውን ነገር መተግበር አይችልም። ያላወቀችው ነገር ላይ ስታገር ራሱ ተፈትሾ ይሄ ነገር ተጠንቶበት እሷን በምክርም በዛ ነገር ላይ እንትን እንደሚደረግ እንድታስተካክል መናገር አለበት እንጂ እናንተ ሚዲያ ላይ በመሳደብ ወይንም ደግሞ እንዲህ ማድረግ እንዲህ ማድረግ ተገቢ አይደለም፣ ራሱ አስፈላጊ አይደለም።
በቃ እሷ ምናልባት ሰው ከሰዎችም ተጣልታ ያንን ሰዎች በመጥላት ወደ እስልምና መጥቻለሁ ብላለች። ወደ እስልምና የመጣበት መንገድ እስልምናን ወደ ፈቅደ ነው ወይስ አይደለም የሚለው ይሄ ጉዳይ ነው። እንትን ትወጣለች። እሷ ስትመጣ ምናልባት ከሰዎች ጥላቻ ጴንጤዎች እንደዚህ ናቸው፣ ጴንጤዎች እንደዚህ አጋጋኒ ናቸው፣ እንደዚህ እያለች ተሳድባለች፣ ብዙ ነገር ተናግራለች። እዛ ቦታ ራሱ ግን እኔም አማርኛ ተርጉምልኝ ስትሉ ነበር። ያንን አልፋችሁ ግን በቃ አሁን ደግሞ ከእስልምና ለማውጣት የሚዳዳ በቃ እንቃወማታለን፣ እሷን መቃወም አለ የምትላላችሁ ሰው አግባብ አይደለም። ተገቢ በሆነው መልኩ መጀመሪያ እሷን ተገናኝታችሁ አውርታችሁ መካችሁ ሚክለች ከፈለች ከዛ በኋላ ግን እሷ ሳትነግራት አማርኛ ቋንቋ የምትናገሩትን እንኳን እሱ በትክክል መተግበር ሳትችል ገና እንዲህ ሚዲያ ሆኖ ወጥቶ ትላንት ሰለምኩ ብላለች፣ እንዲህ በቃ በእስልምና ላይ ሙሉ በሙሉ አልተይችም ተብሎ ተቃውሞ ማድረጉ ተገቢ አይደለም። ልንጠነቀቅ ይገባል። ራሱ እንዴ ሰው እኮ ወደ እስልምና ሲመጣ በተለያየ መንገድ ሊመጣ ይችላል። ለራሱ በተለያየ መንገድ ይመጣል። እኔም አሁንም ያልኩ ያለው በመጥፎ ስራቸው ደግፏት አይደለም። ድምጼ አይሰማም? ድምጼ አይሰማም? Okay፣ የድምጽ ጥራት የለም አይደል? ወላሂ I don't know ድምጼ ምን እንደሆነ። አሁን ይሰማል? Okay፣ ከተሰማችሁ okay። እና ኢንሻአላህ ወደ ሀሳቤ ልግባ ማለት ነው። ይህንን በተመለከተ ልንረጋጋ ይገባል ማለት ነው። መረጋጋት አስፈላጊ ነው ለአንድ ነገር ላይ መጀመሪያ ለማሞቅም ቁጥር አንድ፣ ለማወደስም ቁጥር አንድ፣ በኋላ ላይ ለመተቻትም ቁጥር አንድ መሆኑ ተገቢ አይደለም። አንድ ሰው መጀመሪያ ወደ እስልምና ሲገባ የገባበት መንገድ ትክክል ነው አይደለም፣ ቀስ ብሎ መወያየትና ማነጋገር። ስለዚህ በዚህ በዚህ መንገድ ከሆነ ተቀባይነት የለውም፣ እንዲህ እንዲህ አስተካክይ ብሎ ማስተማር ነው ራሱ ወደ ራሳችን ጠጋ ማድረግ ነው። ከዛ በኋላ ያለባትን ችግር ደግሞ እንድታስተካከል እንድትቀርፍ እሷን ግንኙነት አድርጎ በተለያየ Messenger ላይ በግል contact ም ይሁን ባገኛበትም አጋጣሚ ይሁን ማስተማር መቻል አለብን። ሳናስተምር ገና ሳንነግረው ያንን ነገር ሳያውቅ ገና ለገና ባንዴ እስልምና ላይ አልተገኘችምና በትክክል ሙሉ በሙሉ አልገበችም፣ እንደገና ይሄንን ሚዲያ ላይ አውጥቶ ተቃውሞ ማድረግ የገበችው ለ YouTube subscribe ነው ለፌስቡክ ነው እንደዚህ ብሎ ማድረጉ ተገቢ አይደለም። ተመልክቼዋለሁ፣ ሚዲያ ላይ ብዙ ነገር እያየሁ ነው። ስለዚህ እንደዚህ አይነት ነገር ልንቆጠብ ይገባል። እናንተ ያንን ነገር ስትናገሩ አውቃችሁ ነው። እሷስ አውቃለች ያን ነገር ታውቃላችሁ። ስለዚህ ላታውቅ ትችላለች። በና እናንተ እንዳወቁ እሷ ታውቅ ትችላለች። ፎቶ ትችላላችሁ። ስለ ፎቶ ሐራምነትና ሐላልነት መጀመሪያ መቼ ተማረችና ነው መቼ አወቀች? ትናንት አይደለ ወደ እስልምና የገባችው? 2 ቀን ወይ 3 ቀን 4 ቀን እንደዚህ ከቆየች ገና ለገና ሙሉ እስልምና አላወቀችምና አልተገበረችም፣ አልግፋትም ያደረጋትም ተገቢ በዚህ ነገር ጥንቀቅ እንበል፣ ራሱ እንረዳ፣ እናስብ፣ እናስተውል። ስለዚህ መጀመሪያ ስድብን በምሰድብበት ሰዓት ማበረታት፣ በስህተትም መንገድ እንዳለች እንድትቀጥል ማድረግ ራሱ መጀመሪያ እስኪ ተሳሻል እዚህ ቦታ ላይ ተስተካካይ ብሎ ስትመክሩ ነበር። አልመከረም ማንም፣ ራሱ እያየነው ነበር። ግን ከዛ በኋላ ግን 2 ቀን 3 ቀን ገና ለገና ሳይቆይ እሷ በዛ ስህተቷ ላይ ቀጥታ ስትቀጥልበት እንደገና መልሶ ምን ተጀመረ? ትችት ተጀመረ። ራሱ ሚዲያው ላይ ተገልብጦ ትችት፣ ሌላ ነገር ተጀመረ። ይሄ ተገቢ አይደለም። መጀመሪያ ሰውን ማስተማርና ያንን ነገር የኔ ድምጽ ይቆራረጣል አይደል? Okay፣ ከስልኬ ሊሆን ይችላል። ወላሂ ወደ ነው አላውቅም። ራሱ ከኔትወርክ ወይንም ከስልኬ ሊሆን ይችላል።
Okay፣ ምንም ማድረግ አልችልም። እስኪ ምን እንደሆነም አላውቅም ራሱ sound ኡ። Okay፣ ለከፊላችሁ ይሰማል መሰለኝ፣ ከፊሉ አይሰማም እያሉኝ ነው። ኢንሻአላህ እስኪ አሁን ተስተካክሏል። Okay፣ ድምጼ ካቆራረጠ ወይ ከኔትወርክ ይሆናል ወይ ከቀፎ ሊሆን ይችላል። እና ኢንሻአላህ ባጭሩ ለመቋጨት ያክል መልእክቴን አጭር ላድርገውና ይህና ይህን ይመስላል። በዚህ ነገር ላይ እንጠንቀቅ ባይነኛ ራሱ መቾከል ጥሩ አይደለም። ለአንድ ነገር ላይ ለመደገፍም መቾከል፣ ለመተቻትም መቾከል ራሱ መጀመሪያ ምክር ከመስጠት ይልቅ፣ እሷን ወደኛ ከማቅረብ ይልቅ፣ የተሳሳተችበትን መንገድ ከማስታወቅ ይልቅ ማበረታታት ነበር። ራሱ ሲሰድብም ስትሳደብም እያበረታቷት ነበር። ማሻላ እያሉ በየቦታው ላይ share እያደረጉ ምን እያደረጉ ያንን ነገር እያደረጉ ነበር ራሱ። ከዛ በኋላ ደግሞ ተደግሞ እንደገና ድጋሚ በተቃራኒው ምን እየተደረገ ነው ያለው? ትችት ውስጥ ላይ ወደ እስልምና የገባችበት መንገድ እንዲህ ነው፣ አሁንም ትክክል አይደለችም፣ በእስልምና ላይም በትክክል አልገባችም፣ እንዲህ መደረግ አለበት፣ እንዲህ መሆን አለበት፣ ከገባች በእስልምና ላይ መገኘት አለበት ትላላችሁ። አንድ ሰው ወደ እስልምና ከገባው በኋላ እስልምና ለመማር እስልምናን ጠንቅቆ ለማወቅ ብዙ ጊዜ ሊጨርስበት ይችላል ራሱ። ተግባባን። የእስልምናን ሙሉ በሙሉ እንኳን አዲስ የገቡ ሰለምቴዎች ይቀርና እኛ ራሱ አንተገብረውም። ብዙ የማይተገብሩ ሙስሊሞች አሉ። ብዙ ፎቶቸውን የሚለጠፉ፣ ፎቶ የሚለቁ፣ ሱሪ ቁምጣ ለብሶ የሚራመዱ፣ ሚዲያ ላይ የሚሰሩ አሉ። ነገር ግን ያም ሆኖ አሁን ይሄን እየደገፍኩ ሳይሆን ሰዎችን መጀመሪያ ላይ ወደ ራሳችን አቅርበን በዚህ ነገር ላይ ጠንቀቅ ብለን ለማስተማር፣ ለማሳወቅ፣ ወደ ራሳችን ለማቅረብ፣ ያንን ነገር እንድትቀርፍ ለማድረግ መሞከር መቻል አለብን። ራሱ ምናልባት የሞከራቸውም ሰዎች ካላችሁ አናገራችኋትም ከዚህ ነገር ላይ አልቆጠብም ካለች፣ ከዚህ ነገር ላይ አላቆምም ካለች፣ ተደጋጋሚ ይህን ነገር ከፈጸመች፣ ለእናንተ እምቢተኛ ከሆነች፣ ሌሎችም እንደዚህ ሞክራችሁ እምቢ ካለች በኋላ ይህን ነገር ካፈነገጠች፣ ካልተገበረች፣ ከዛ በኋላ ሙስሊሞች ከእሷ እንዲጠነቀቁ ማድረግ ይቻላል። መጀመሪያ ላይ ግን ይሄን ነገር ከመናገርና ሚዲያ ላይ ወጥቶ ተቃውሞ ከማድረግ፣ መጀመሪያ ላይ ሚዲያ ወጥቶ ይሄን ነገር ከመናገር ቅድሚያ እሷን ማስተማሩ ይቀድማል። ቅድሚያ ለእሷ ማሳወቁ ይቀድማል። ራሱ እናንተ አውቃችሁ እንደተናገራችሁ እሷ ላታውቀው ትችላለች። የምታውቀው ነገር እኮ የለም፣ አታውቀውም። በቃ የትኛው ሐራም ይሁን የትኛው ሐላል ይሁን ገና አዲስ ናት አይደል? አዲስ ነው የገባችው። ምናልባት ሚዲያ ላይ ታዋቂ ስለሆነች ገና ወደ እስልምና በትክክል ሳታውቅም ወደ ሚዲያ ወጥታለች። ሚዲያ በወጣችበት time ላይ ደግሞ ምንም የማይመስል ነገር ብዙ ነገር ሊሆን ይችላል። ያ ነገር ግን ተከሰተ ማለት ባንዴ እሷን ለመተቻት ወይንም ደግሞ ባንዴ እንዲህ ናት ተብሎ ዩቱብ ላይ ለመለጠፍ፣ ፌስቡክ ላይ ለመምታት፣ ትክክለኛ አይደለችም እንደዚህ ለማለት ገና አልደረሰችም ባይነኝ። ራሱ መረጋጋቱና ማሰቡ ይቀድማል። ስለዚህ አስበን የምንሰራውን ተግባር ላይ ሰዎችን ለመተቻትና ለመዝለፍ ወዲያው ግንባር ቀደም ሆነን ዩቱብ ላይ ፌስቡክ ላይ ለመለጠፍ ከመቸኮል ይልቅ ቅድሚያ ተረጋግተን እሷን አስተምረን የምትማርበት አጋጣሚ ካለ በግል የምናገኛት ነገር ከሆነ ለእሷ መልእክት አስተላልፈን ከዛ ነገር ላይ ተደጋጋሚ እንድትቆጠብ አድርገን እምቢ ካለች ግን የግድ መውጣት አስፈላጊ ነው። ነገር ግን እንደ ጠላት አድርጎ ራሱ ምናልባት እሷ ወደ እስልምና ስትመጣ ከሰዎች ጠልታ ወይንም ደግሞ ያንን ሰዎች ተቃውማ ሊሆን ይችላል የመጣችው። ይሄ ግን ሙሉ በሙሉ ወደ እስልምና ገብታለች ወይ፣ ይህቺ እስልምናው ተቀባይነት አለው ወይ የለውም፣ ወደፊት በዑለማዎች በአዋቂዎች ታይቶ በዚህ ነገር ሁክም ተሰጥቶባት መስተካከል ያለባትን ነገር እንድትስተካከል መናገር ይቻላል፣ ማሳመን ይቻላል። ነገር ግን ዩቱብ ላይ እሷን ለጥፎ ወይንም ደግሞ ዩቱብ ላይ እሷን እንደዚህ ናት ትክክል አይደለችም ብሎ ለመናገር ወይንም ደግሞ ፌስቡክ ላይ እሷን ለማውጣት ገና አልገበችም እኮ፣ ትላንት ነው ሰለምኩ ያለችው፣ ትላንት ነው ገባው ያለችው። ምንም የምታውቀው ነገር የለም፣ ራሱ አላወቀችም። በእርግጥ ነው አዎ ዩቱብ ላይ እዚህ ፌስቡክ ላይ ራሱ ከኡስታዞችም ጋር ስትናገር ሱሪ ለብሰ ሊሆን ይችላል፣ ቁምጣም ለብሰ ሊሆን ይችላል። ጸጉሯንም በትክክል ላትሸፈን ትችላለች፣ ፊቷንም ከፍታ ልትሆን ትችላለች፣ ከንግግርም ልትሳሳት ትችላለች፣ በእስልምና የሌለ ነገርንም ልታወራ ትችላለች። ያ ማለት ግን ካለማወቅ እንጂ አውቀው አይደለም። ራሱ ከዚህ ፊት አውቀ ኖረበት ለማጥፋት ፈልጋ አይደለም። ራሱ ምናልባት እዩልኝ ስሙልኝ ሊኖርባት ይችላል። ይሄ ማለት ግን እሷ ከዚህ ነገር ለመቆጠብ መማርና ማወቅ ይጠበቅባታል። ያ ነገር አልተማረችም፣ አላወቀችም፣ ገና ወደፊት ልታስተካክል ላታስተካክል ትችላለች። ነገር ግን ወቀሳ ባንዴ ተነስቶ ዩቱብ ላይ ለመለጠፍ እና እንደገና ለማባረር መሞከሩ ተገቢ አይደለም ባይ ነኝ። እና ስለዚህ በዚህ ነገር ላይ ሁላችንም ብናስብበትና ብንረጋጋ የተሻለ ነው። በምትሳሳትበት ሰዓት ለመምከር እና ደግሞ ትክክል በሆነችበት ሰዓት ላይ ደግሞ ለማበረታታት እንጂ ሌላው እንደዚህ ተቃውሞ አድርገን ገና ለገና ወደ እስልምና መጣው ስላለች የመጣችበት መንገድ ትክክል አይደለም፣ እቃወማታለሁ እንደዚህ የምንለጠፍ ነገር ከሆነ ትልቅ ስህተት እየፈጸምን ነን። ወደ ራሳችን እያመጣን ሳይሆን፣ እኛ ጥሪ እያደረግን ሳይሆን የመጣበት መንገድ ትክክል አይደለም ነው ወደዛ ይመለስ ብለን እንደዛ እንደሚሄድ ለማድረግ ነው ጥረት እያደረግን ያለ ነው። ይህ ግን ተገቢ አይደለም። ሰው በስህተት መንገድ መጣ፣ ከዛ በኋላ ያለውን ችግር እንዲያስተካክል መናገሩ ተገቢ ነው። የመጣችበት መንገድ ትክክል ካልሆነ ደግሞ አይ አንቺ ስለ እስልምና እንዲህ እንዲህ ማጥናት ይጠበቅብሻል፣ ይህን አጥንተሽ ይህንን ማስተካከል መቻል አለብሽ። አንድን ሰው ነገ ከሙስሊሞቹም ውስጥ ላይ አንድ ሙስሊም ብትጠይ ወደ ክርስትና መሄድ የለብሽም። አንድ ሙስሊም ተነስተሽ ተጣልተሽ ከሆነ ሙስሊሞች ጋር ግጭት ብትፈጥሪ ሙስሊሞች በሙሉ እንዲህ ናቸው ብለሽ እስልምናን ጥለሽ መውጣት የለብሽም ብለህ ያንን ነገር ወይንም ብለሽ ማስተማርና መናገሩ ይቀድማል እንጂ ገና ለገና ትችት ውስጥ ገብቶ አዱቢሊኔ እንዲህ ናት፣ እንደዚህ ናት፣ እንደዚህ ከነሳራዎች ጋር አብሮ እሷን ለማጥላላት መሞከር ተገቢ አይደለም። ራሱ እሷ ከዚህ በፊት እዚህ ግባ እዚህ ውጣ ማትባል ዩቱብ ላይ ልምሰራ ትችላለች። ራሱ ያንን ተግባሯን ግን ለመቅረፍ ብዙ ጊዜ ሊጨርስባት ይሄዳል። ብዙ ጊዜ ሊጨርስባት ይችላል ራሱ። ያንን ተግባር ግን ቀስ ባለመልኩ እንምከራትና ቀስ ባለመልኩ ለእሷ መልእክት እናስተላልፍ ባይ ነኝ። እና ለዛሬ በዚህ ልለያችሁ። ይህንን መልእክት ይዤ ነበር እና ምናልባት የተሳሳትኩ ከሆነ ስህተቱ ከራሴ ነው፣ አፉ በሉኝ። የተሳሳትኩ ከሆነ እመለሳለሁ እና አፎታችሁን እጠይቃለሁ። የጠፋው ነገር ካለ በዚህ ልለያችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።